በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ህዳር 21 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ጽዮን ማርያም። ጽዮን ማለት ጸወን አምባ መጠጊያ ማለት ነው። አንድም በምስጢሩ ማኅደረ አምላክ ማለት ነው። ጽዮን የሚለው ስም በቁሙ ለቅዱስ ዳዊት ተራራና ለኪዳኑ ጽላት ሲያገለግል፣ በትንቢታዊ ምስጢሩ ግን ለድንግል ማርያም ለቤተ ክርስቲያንና ለዘላለማዊ ርስት ያገለግላል። እግዚአብሔር ከዘመነ አበው በኋላ በጊዜ ለእስራኤላውያን ክብር ሞገስ አምባ የምትሆናቸውን ታቦተ ጽዮንን በቅዱስ ሙሴ አማካኝነት ሰጥቷቸዋል። ዘጸአት ምዕራፍ 31 ከቁጥር 18። ከዚያም ለ500 ዓመታት ከነሱ ጋር በመሆኗ በፈጣሪና በእነሱ መካከል ድልድይ ሁና ኖራለች። ከዚያም ባለቤቱ ሲፈቅድ በዘመነ ሳባ በቀዳማዊ ምኒልክ ወይም እብነ መለክ እብነ ሐኪም አማካኝነት ወደ ኢትዮጵያ መጥታለች። እነሆ በሀገራችን የ3000 ዓመት ቆይታዋን ልትደፍን የቀራት ጥቂት ዓመታት ብቻ ናቸው። ጌታ እንደፈቀደ ቅዱስ መስቀሉና ታቦተ ጽዮንን ይዘው ይኸው በቸርነቱ ይዘን ይኸው በቸርነቱ እንኖራለን። ያም ሆኖ ታቦተ ጽዮንን መስረቅ የሚፈልጉ ብዙ ቀሳጤዎች እንዳሉ እናውቃለን። ግን አንጨነቅም። ምክንያቱም የመጣችው የምትጠበቀው በፈቃደ እግዚአብሔር ነውና እንጸልያለን እንጂ አንጨነቅም። በተለይ ወሬም ራሳችን በተለያዩ ወሬም ራሳችን አናማጥንም። ባለቤቱ እንድትሄድ ከፈቀደ ደግሞ ማንም ጉልበተኛ አያስቀራትም። ታቦተ ጽዮን ብዙ ጊዜ ጽላተ ኪዳን፣ ታቦተ ሕጉ እየተባለች ትጠራለች። ጽሌ ማለት ሰሌዳ እንደማለት ሲሆን ጽላት ደግሞ በብዙ ቁጥር ነው። ኪዳን ደግሞ በፈጣሪና በሰው ልጅ መካከል ያለ ውል ስምምነት ነው። ታቦት ማለት ማሂደረ ማደሪያ፣ ማሂደር ወይም ማደሪያ እንደማለት ነው። ሕጉ የተጻፈባቸው ስላለው ጽላት ስንላቸው ጽላቱ ማደሪያ ደግሞ ታቦቱ ይባላል። ጽላት ታቦትን ያመጣል ፈጣሪ ነው። ጽላትን ታቦትን ያመጣ ፈጣሪ ነው። በሐዲስ ኪዳንም ምስጢርና ተታ ቢኖረው ሁለት ቦታ ላይ ስለ ታቦት ተጠቅሶ እናገኛለን። በቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 6 ከቁጥር 16፣ ራእየ ዮሐንስ ምዕራፍ 11 ቁጥር 19። በመጨረሻ ኅዳር 1 ቀን ጽዮን ማርያምን የምናከብርበትን ምክንያቶች እንመለከታለን። በዚህች ዕለት አንደኛ ታቦተ ጽዮን ጽላተ ኪዳን ለሊቀ ነቢያት ቅዱስ ሙሴ መሰጠቷን እናስባለን። ይህ ሲሆንም ቅዱስ ሙሴ 40 መዓልት 40 ሌሊት ጾሞ እንደተቀበለ ሳንዘነጋ ማለት ነው። ዘጸአት 31:18፣ ዘዳግም 9:19። ሁለተኛ በዘመነ ኤሊ ሊቀ ካህናት ታቦተ ጽዮንን በታሪኳ ለመጀመሪያ ጊዜ በአሕዛብ ወይም ኢሎፍላውያን እጅ ተማርካለች። ግን ደግሞ ዳጎንን ቀጥቅጠዋለች። አንደኛ ሳሙኤል 5:1። ሶስተኛ በዘመነ ልበ አምላክ ቅዱስ ዳዊት በአሚናዳብ ሰረገላ ሆና ከአቢዳራ ቤት ስትመጣ ቅዱሱ ንጉሥ በታላቅ በሐሴት በፊቷ ዘመረ፣ አገለገለ። ምድራዊ ክብሩን እስኪረሳ ድረስ ለታቦተ አምላክ ተቀኘላት። በዚህም ሜልኮል ንቃው ማኅፀኗ ተዘግቷል። አንደኛ ዜና መዋዕል 5:25 ከምዕራፍ 15 ከቁጥር 25። ሊቃውንትም ድንግል እመቤታችን ማርያም በትንቢት መነጽር ተመልክተው እንዲህ ብለዋታል። ሰላም ለኪ ማርያም እምነ ዘሰመይናኪ ጸወነ ሶበ እምርሁቅ ርእየ ጽላሎትኪ ስነ ለቢሶ ዳዊት ልብሰ ክብር ዘያሐይድ አይነ ቅድመ ታቦተ ሕግ ሀለየ ወአዲ ዘፈነ እንዲል አርኬ። በዘመነ ንጉሥ ሰሎሞን መፍቀሬ ጥበብ ግሩም የሆነ ቤተ መቅደስ ተሰርቶላት ስትገባ ታላቅ ሐሴት ተደርጓል። እግዚአብሔርም በደመና ወርዶ ንጉሡን አነጋግሮታል። በዚያውም በዘመን በፈጣሪ ፈቃድ ንጉሥ ምኒልክ ቀዳማዊ እብነ ሐኪም ታቦተ ጽዮንን ይዞ ወደ ኢትዮጵያ ገብቷል። በዘመነ አጼ ባዚን በ4 ዓመተ ምህረት አካባቢ አማናዊ ጽዮን ድንግል ማርያም ወደ አክሱም ጽዮን በስደት መጥታ ገብታለች። በዚያም ጊዜ ሁለቱ ጽዮኖች ሲገናኙ ታላቅ ብርሃን አክሱምን ውጧታል። በአራተኛው መቶ ክፍለ ዘመንም ንግሥተ ጻድቃን አብርሃ ወአጽብሃ 12 መቅደሶች ያሏትን ግሩም ቤተ ክርስቲያን ለመብርሃን ሰርተው በዚህ ቀን በጌታችን ቀድሰዋታል። በዚህች ዕለት በጌታችን ተቀድሳለች። በተጨማሪም በዚሁ ማለትም በዮዲት ጉዲት በግራኝ አማካኝነት ስትፈርስ ወደ ዝዋይ ትሰደድ ነበር። ተመልሳ ስታነጽም ቅዳሴ ቤቷ የሚከበረው ህዳር 21 ቀን ነው።
በእነዚህም በእነዚያም በሌሎች ምክንያቶች ይህም በዓል እናከብራለን። አማናዊ ጽዮን እመብርሃን ድንግል ማርያም እንዲህ እንላታለን። ቅድስት የሚለው ቃል ለሁሉም ቅዱሳት አንስቶች ቢሰጥም ቅሉ ለድንግል ማርያም ሲሰጥ ግን ትርጉሙ ይለያል። እርሷ ቅድስተ ቅዱሳን፣ ንጽሕተ ንጹሐን፣ ቡሩክት እምቡሩካን፣ ህርይት እምህሩያን ናትና ከሰው ልጆችም ሁሉ ትበልጣለች። ይቅርና የሰው ልጆች ንጹሐን መላእክትን በንጽህናዋ በቅድስናዋ ትበልጣቸዋለች። እርሷም እመብርሃን የአምላክ እናት የሰውነታችን መመኪያ ናትና እመቤታችን ቅድስት ስንል ጽንዕት፣ ንጽሕት፣ ክብርት፣ ልዩ ማለታችን ነው። ንጽሕት ትባላለች። ሌሎች ቅዱሳን ቢነጹ ከገቢር ከነቢብ ኃጢአት ነው እንጂ ከሐልዮ ኃጢአት አይደለም። እርሷ ግን ከነቢብ ከገቢር ከሐልዮ ኃጢአት ንጽሕት ናትና። ለመኑ ተውህቦ ተደንግሎሊና ለመላእክቲ ተክህሎሙ ኃጢአትን ከማሰብ መጠበቅ ከሰው ልጆች ለማን ተሰጠው? ይህስ ለመላእክትም አልተቻላቸውም እንዲል ተአምረ ማርያም። ጽንዕት እንላታለን። ሴቶች ቢጸኑ ለጊዜው ነው እንጂ በኋላ በጊዜው ተፈቶ አለባቸው። እመቤታችን ግን ቅድመ ጸኒስ፣ ጊዜ ነጸኒስ፣ ድኅረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ድንግል ናትና ጽንዕት በድንግልና አልባቲ ሙስና እንዳለ ቅዱስ ያሬድ። ታላቁ ቅዱስ ባስልዮስም ወትረ ድንግል ማርያም ማርያም ዘለዓለማዊ ድንግል ናት እንዳለ በመጽሐፈ ቅዳሴ ድንግልን ክብርት እንላታለን። ሌሎች ሴቶች ቢከብሩ ጻድቃን ሰማዕታትን፣ ነቢያት፣ ሐዋርያትን ወልደው ነው። እመቤታችን ግን የምናከብራት ወላዲት አምላክ የአምላክ እናቱ ብለን ነውና እመቤታችንን ልዩ እንላታለን። ከእርሷ በቀር እናት ሆና ድንግል እመቤቱን አገልጋይ የሆነች በድንግልና ወልዳ ወተትን ሀሊበ ድንግልናን ያስገኘች ሌላ ሴት የለችምና እመቤታችን ልዩ እንላታለን። ንጽሕት በቅድስና ስርጉት ጽንዕት በድንግልና ስርጉት በቅድስና ጸጋውን ክብሩን እንዳይነሳ ለምኝልን። ሌላው በዚህ ዕለት ጎርጎርዮስ ዘሮም ይታሰባል። በቤተ ክርስቲያን እጅግ ስመጥር ከሆኑት ሊቃውንት አንዱ ሲሆን ብዙ ጊዜ የሚታወቀው ገባሬ መንክራት በሚለው ስሙ ነው። ገባሬ መንክራት የተባለውም እጅግ ድንቅ የሆኑ ተአምራትን በመስራቱ ነው። በአራተኛው መቶ ክፍለ ዘመን በሮም ግዛት ስር ተወልዶ ያደገው ቅዱስ ጎርጎርዮስ ከመመነኑ በፊት ቅዱሳት መጻሕፍትን ተምሯል። እርሱ በበረሃ እያለም ከሮም ጳጳሳት አንዱ በማረፋቸው ተሿሚ ፍለጋ አበው ሱባኤ ገቡ። እግዚአብሔርም የበረሃውን ጎርጎርዮስን ፈልጉት አላቸው። እሺ ብለው ፍለጋ በረሃ ሲሄዱ ውዳሴ ከንቱን ይጠላልና ተሰወረ፣ ተሸሸገባቸው። እነርሱም እያዘኑ ተመልሰው በመንበረ ጵጵስናው ላይ ወንጌልን አኖሩና ተለያዩ። በዚህ የቅዱስ መልአክ ወርዶ ጎርጎርዮስ ወይ ልትሄድ ይገባል አለው። እርሱም ወደ ከተማ ወርዶ ታላቅ ሊቅ ነባቤ መለኮት ቅዱስ ጎርጎርዮስ ዘእንዚናዙ ባለበት በዓለ ሲመቱ ተከብሯል። ቅዱስ ጎርጎርዮስ በዘመኑ ብዙ መጻሕፍትን ደርሶ የክርስቶስን መንጋም ጠብቆ ድንቅ ድንቅ ታምራትን ፈጽሞ በዚህች ዕለት አርፏል። ከተአምራቱም ወንድሞቻቸው ከአባታቸው በወረሷቸው አንዲት ሐይቅ እየተጣሉ ሲያስቸግሩ በጸሎቱ ሐይቁን የብስ አድርጎ አድርቆባቸዋል። ከአባታችን ከቅዱስ ጎርጎርዮስ ዘሮም ረድኤት በረከት ይክፈለን። ሌላው በዚህ ዕለት ቅዱስ ዮሐንስ ዘአስዩጥ ይታሰባል። በአራተኛውና በአምስተኛው መቶ ክፍለ ዘመን ከተነሱ ከዋክብት ጻድቃን አንዱ ነው። እድሜው በጣም ረዥም በመሆኑ የብዙ ቅዱሳን ባልንጀራም ነበር። በገድል አካሉን ቀጥቅጦ በስብከትም የአስዩጥን ወይም የአስዮትን ምእመናን አንድ ብዙ አንጾ ብዙ ታምራትን ሰርቶ በተወለደ በ125 ዓመቱ በአምስተኛው መቶ ክፍለ ዘመን መጨረሻ አካባቢ በዚህች ዕለት አርፏል። አምላከ ቅዱሳን የአማናዊት ጽዮን ድንግል ማርያምን ጣዕሟን፣ ፍቅሯን፣ ጸጋ በረከቷን ያሳድርብን፣ ከአበው በረከትም አይለየን። ህዳር 21 ቀን የሚታሰቡ ዓመታዊ የቅዱሳን በዓላት ቅድስት ጽዮን ድንግል ማርያም፣ ቅዱስ ጎርጎርዮስ ዘሮሜ፣ ቅዱስ ዮሐንስ ዘአስዩጥ፣ ቅዱስ ቆዝሞስ ሊቀ ጳጳሳት፣ ቅድስት ዲቦራ ዘድልበት፣ ቅዱስ ዘኬዎስ ሐጺር። ለአንቺም የማይገዛ ሕዝብና መንግስት ይጠፋል። እነዚህ አሕዛብም ፈጽመው ይጠፋሉ። የአስጨናቂዎችም ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ። የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ። የእግዚአብሔርን ከተማ የእስራኤል ቅዱስ የሆንሽ ጽዮን ሆይ ጽዮን ይሉሻል። ትንቢተ ኢሳይያስ ምዕራፍ 60 ከቁጥር 12።
ታቦተ አምላክ ማርያም ጽላተ ምሕረት ወኪዳን ዘወደሱኪ ካህናተ ሙሴ ወአሮን ወዳዊት ተጋኔ ለክብርኪ ጽዮን ለማኅደርኪ ሐነጸ ቤተ መፍቀሬ ጥበብ ሰሎሞን ወእዝራኒ ተናገረ በእንተ ገጽኪ ህዙን ጽላተ ኪዳን ማርያም ታቦተ አሮን ወሙሴ እንተብኪ ተከስተ ምስጢረ ቅድስት ሥላሴ። ዳዊት ሀለየ በመዝሙር እንዘ ሐዋዝ ቅዳሴ ወሶሎ ዳዊት ሀለየ በመዝሙር ሐዋዝ ቅዳሴ ወሶሎሞን ይብለኪ ወርኃ ሌሊት ብናሴ እስመ በስመ ወለድኪ ንከይድ እስመ በስመ ወልድኪ ንከይድ አንበሳ ወከይሴ። ተቋመ ማኅቶት ማርያም ዘርእየኪ ዘካርያስ በወርቅ ንጽሕኪ ዘወለኪዮ ለኢየሱስ ክርስቶስ ሞገሰ ክብራን አበው ዮሐንስ ወጎርጎርዮስ ወዘአውሐዝኪ አንብዓ ከመ በከየ ቆዝሞስ በእንተ ዘኬዎስ ወዲቦራ አብጽሕኒ ሀበ መርስ። ዘአቅረብኩ ማህሌተ አዘኪርየ አእላፈ እምለተ ጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውክፈ እምእለ አብኡ ብኡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባኪያን ሰማዕታት ጻድቃን ደናግል አዲዮም መነኮሳት ባርኩ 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 ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንኩ ዘጻ ለዘጻፎ በክርታስ ለዘአንበቦ ተርጎ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ አራቂተ ኩሉም ባይ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ፣ ስውረ ይምሐረነ ኢየሱስ ክርስቶስ። ወይፈኑ ለነ ጸጋ መንፈስ ቅዱስ እምይእዜ እስከ ለዓለም ወእስከ ዳግም ምጽአት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አቡነ ዘበ።